السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል ፈጥር በሰላም አደረሳችሁ እያልኩኝ፣ ያው እንግዲህ አንድ 4 ቀን 5 ቀን እየሆነን 4 ቀን እየሆነን ነው ኢድ ማለት ነው። እና እንዴት አርጌ ቀሪቦ እንዳዘጋጀው በቤቴ ውስጥ ላሳያችሁ ብዬ ነው። በእርግጥ የምታውቁ ልጆች ትኖራላችሁ። የሆነ ሌላ ሀገር እንደዚህ ከሀገር ቤት ውጭ ሲሆን ነገሮች ከባድ ይመስሉናል እንደዚህ ለመስራት፣ ግን ቀላል ነው። እና ምን ምን እንደሚያስፈልግ፣ እንደጨመርኩበት ምን ምን እንደሚያስፈልግ ያው በቅደም ተከተል አሳያችኋለሁ ማለት ነው። በእርግጥ ሀገራችን የምናደርገው ሁሉ አንድ አይነት ነው ማለት አይደለም። እዚህ ያረኩት እና ትንሽ ለየት ቢልም ግን በጣም አሪፍ ነው የወጣው፣ ተዋጥቷል እና በጣም ነው በቃ ምንም ልዩነት የለውም። ጥሩ ጣዕም ነው ያለው። ለማንኛውም እስቲ እንዴት አድርጌ እንዳዘጋጀው ያው ተከታተሉኝ ማለት ነው። እና እዚህ ጋር ተመልካቾቼ خبز ማለት ነው። خبز ማንኛውም خبز عيش ሻሚ የምንለው እሱን አሁን እንደዚህ ቆራረጥኩትና በትናንሹ ቶሎ እንትን እንዲልልኝ ማሳረር አለብን ጥቁር እስከሚል ድረስ። በነገራችን ላይ ይኸው እንደምታዩት እንደዚህ ማረር አለበት። ዝም ብለን እንደዚሁ ኹብዙን ሳንበጫጭቅም እሳት ላይ ቁጭ አድርገን ገልበጥ ገልበጥ ማድረግ እንችላለን። ግን እኔ እንደዚህ በሰንያ ነው ያደረኩት። ቁርጥርጥ አድርጌ በጣም ይግላል፣ ግን ያው መጠንቀቅ አለባችሁ። ይሄ በጣም እስከሚጠቁር ስለሆነ ሰንያው በጣም ይግላል እሳት ላይ ጣድኩት እና ያው ብዙ ስለሆነ የሚያስፈልገኝ ቢያንስ የ3 ብር ነው ያደረኩበት። እንግዲህ አራት አራት ሀባ 14 12 خبز ማለት ነው። እና እንደዚህ ያው አንዱ እንትን ሲል ሲጨርስ ደግሞ ሌላውን እንደዚህ እየሞላሁኝ አሳርረዋለሁ ማለት ነው። ምክንያቱም ያው ከለሩ ለሆኑ የቀሪቦ በኋላ እንዲጠቁር እንደ ሀገራችን እንዲሆን እና እንደዚህ አድርጌ ሁሉንም ከጨረስኩኝ በኋላ ያው እዚህ ጋር ደግሞ የሚያስፈልጉኝ ነገሮች አንድ ፔፕሲ፣ ይቅርታ፣ አንድ ፔፕሲ፣ ተምር፣ ይሄ ዝም ብሎ ታሽጎ ምናምን ያለው ማለት ነው። እና አንድ እሱን እዚህ ባሌ ላይ አድርጌዋለሁ መጀመሪያ ኹብዙን። አሁን ከዛን ይሄ ፔፕሲውን አደርጋለሁ። ፔፕሲን አደርጋለሁኝ። ከዛ በመቀጠል ደግሞ የቀሩትን አንድ በአንድ አደርጋለሁ ማለት ነው። ይኸው ተምርም አለ፣ ተምሬን አደርጋለሁ። እዚህ ጋር ደግሞ ሼር አለኝ፣ ሙስ የምንለው ሼር አለኝ። እነዚህ ሁለቶቹን አደርጋለሁኝ እንዲያፈላልኝ። ይሄ ዋናው እንዲያፈላልኝ ነው፣ በገብሱ ቦታ የሚደረገው ማለት ነው። የገብስ ነው ይሄ። ሁለት ካረኩበት ይበቃል። ያው እንዲያፈላው ያህል ነው። ሌላ ነገር እንደዚህ እንትን ነገር የለውም። አሲድ እንደዚህ ሌላ ሌላ ቢራ አይነት አይደለም። ይሄ ከፍራፍሬ ምናምን የሚሰራው ነው። እና እዚህ ጋር አሁን ተምሬን አድርጌያለሁኝ። ከዛ በመቀጠል አሁን ደግሞ ያው ፔፕሲውን ነው የማደርገው፣ ለእናንተ ለማሳየት ያህል ነው። ፔፕሲን አደረኩኝ። ከዛ ቀጥዬ ደግሞ ያው እንትኑን የማረገው ተምሩን አድርጌ ያለሁ፣ ፔፕሲ አድርጌ ያለሁኝ፣ ይሄ ምንድነው ሺሩን አድርጋለሁ ሁለቱን። አያችሁ ይህ አስላል እንደ እንትን ነገር አለው፣ ቶሎ ነው የሚያፈላው ራሱ የፈላ እንደዚህ እንትን ስለሆነ። አሁን እንደዚህ ካደረኩኝ በኋላ ትንሽ ለተወሰነ ደቂቃ እንደዚህ ለተወሰነ ያህል ሰዓት ያህል እከድነዋለሁኝ ውሃውን ሳላረግ ፊት ትንሽ ውስጡ እንዲብላላ ማለት ነው። አሁን ይሄ ሌላ ውሃ ብቻ ነው የቀረው፣ ሁሉንም አድርጌያለሁኝ። ስለዚህ አሁን በመቀጠል ጠብቀውና ያው ውሃዬን ነው የምጨምረው። እንደዚህ ትንሽ ነፋ ብሏል። ውሃውን መሙላት ይቻላል። በነገራችን ላይ ይሄ ባሌው ትልቅ ይመስላል፣ ግን እንትን ላይ ቪዲዮ ላይ ነው እንጂ ያን ያህል ትልቅ አይደለም። ውሃ ካረኩ በኋላ ኸላስ አሁን እያማሰልኩት ያው ጆዋንቲ ለብሳችሁ በእጃችሁ እንደዚህ እንትን ማለት ትችላላችሁ። እኔ ግን ለጊዜው በማማሰያ ብቻ ነው ያማሰልኩት። በቃ እንደዚህ አድርጌ ከድኜ በደህና በእንትን ከነውና ቢያንስ ለ2 ቀን ለ3 ቀን ያህል ልክ በሶስተኛው ቀን ማታ በቃ ይፈላል ማለት ነው። እና በነገራችን ላይ እኔ ለመጀመሪያ ጊዜ ነው ያው ሰው እንደዚህ ጠይቄ ምናምን አይቼ ነውና ሰርቼው አላቅም። ግን ያው መሞከር ጥሩ ነው። አሁን ይሄ እንግዲህ ኹብዙም በቃ እንትን ብሏል። ውሃ ምናምን ነገር በቃ እንትን ያኔ ድርቅ አላለም፣ እየመጠጠው ነው መጀመሪያም ይሄ ፔፕሲውና እንትኑ ስላለ ማለት ነው። አሁን እንደዚህ አድርጌ በቃ ከድነዋለሁኝ በደንብ በኪስ በሱፍራ ምናምን ሞቅ እንዲለውና ቶሎ እንዲፈላ ማለት ነው። እንደዚህ አድርጌ አስቀምጠዋለሁ ለ2 ቀን ለ3 ቀን ያህል ቢበዛ። አሁን እንደምታዩት ይህን ይመስላል። ከፈልቶ ያው ነው የከፈትኩት። አያችሁት? እንደዚህ ሆኗል። አረፋት ምናምን ነገር እንትን ብሎታል። የመፍላቱ ምልክት ሽታውም ልዩ ነው። በቃ ልክ ቀሪቦ ማለት ነው የሀገራችን። እና አሁን እስቲ ልንቀምሰው ነው ማለት ነው። እንደዚህ እያጠለልኩኝ አወጣዋለሁ። ያው መጀመሪያ ተምሩንም ፍሬውን ስላላወጣሁት አጠለዋለሁ በሚል ፍሬውን አላወጣሁትም። እናንተ ግን ያው ማውጣት ትችላላችሁ ፍሬውን መጀመሪያ። እንደዚህ ብዙንም ምናምን እንደዚህ ትናንሽ ነገሮች እንዳይገቡብኝ አጠለውና ከዛን እያጠለልኩ በጆጌ ያደርጋለሁ። ያው ያጠለልኩትን አልጥለውም፣ እዛው ነው የምመልሰው፣ ምክንያቱም ንጹህ ነው። እና ውድ ተመልካቾች ይህን ይመስላል እንግዲህ ቀሪቦ ተዘጋጅቶ አልቋል። ይህን ይመስላል። በጣም እውነት ቀላል ነው። ከባድ የሚመስለን ስራ በጣም ቀላል ነው። ሌላው ደግሞ ስኳር ከፈለጋችሁ እንግዲህ በኋላ ላይ ልክ እንደዚህ እንትን ስትሉ ከደረሰ በኋላ ስኳር እንዳስፈላጊነቱ መጨመር ትችላላችሁ። ግን ተምሩም ያው ስኳር ነው። ሌላው አሲሩ ምንድነው ፔፕሲውም እንደዛው ስኳር ስላለው እንደ ፍላጎታችሁ በኋላ አንሶታል የምትሉ ከሆነ ደግሞ ትንሽ መጨመር ትችላላችሁ ማለት ነው። እና ያው መጀመሪያ ውስጡ ያደረግናቸው ነገሮች ስኳር ስላሉት እንዳይበዛባችሁ አይታችሁ መጨመር ትችላላችሁ ማለት ነው። ለማንኛውም ይህን ይመስላል እንግዲህ ስለተከታተላችሁኝ ከልብ ነው የማመሰግነው። ያው የቀረው ነገር ቢኖር እንግዲህ ብቅል፣ በብቅሉ ፋንታ ግን ያው እንትኑ ይሄ ሙሲው ማለት ነው ቢራውን አድርገንበታል።
እና በነገራችን ላይ ቢራ ስል ያው የምታውቁ ልጆች ይሄ ቢራ ምንም እንትን የሚያመጣው ነገር የለም። ዝም ብሎ ስሙ ነው እንጂ እንትኑ አይደለም ማለት ነው። ይሄ ሌላው አይነት ቢራ አይደለም። እና ይሄን ይመስላል። ከልብ ነው የማመሰግነው። እናንተም እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ ማለት ነው። ሰላም ሁኑ።
ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ።